የሰው ስም መጻፍ ይከብደኛል፣ የጓደኛ ስም መጻፍ ይከብደኛል፣ የቤተሰብ ስም መጻፍ ይከብደኛል ለምትሉ ከዚህ በኋላ ቀለል ባለ መንገድ አሳያችኋለሁ። የማንኛውም ስም የጓደኛ፣ የቤተሰብ፣ የእናንተን ስም መጻፍ ትችላላችሁ። የማንኛውም ስም ማለት ነው። ቀለል ባለ መንገድ ዛሬ በእነዚህ ፊደሎች ከሀ እስከ ተ ባሉ ፊደሎች የሚገኙ ስሞችን ምሳሌ ተጠቅመን ስሞችን እንዴት በቀላሉ መጻፍ እንደምንችል እናያለን ማለት ነው። ተከታተሉን። እሺ፣ በመጀመሪያ ሳራ ብለን ሳራ ማለት ሳ ስንል የሰ ቤት መሆኑን ማወቅ አለብን። ስለዚህ የሰ ስንተኛ ፊደል ነው የሚለው ሰ ሱ ሲ ሳ ይቺ ፊደል አለች አይደለ? ከዛ ይቺን ፊደል መጻፍ የምንፈልግበት ቦታ ላይ አመሳስለን እንጽፋለን ማለት ነው። ሳ። ቀጣይ ማንን ነው የምንጽፈው? ሳራ ስንል ራ ነች። ቀጣይ ራ ማለት የረ ቤተሰብ መሆኑን ካወቅን በኋላ ረ ላይ ሰባት ፊደሎች አሉ እዚህ ጋር እንደምታዩት ማለት ነው። ስንተኛ ፊደሏ ነች የሚለውን ለማግኘት እንግሊዘኛ የምትችሉ ያው እዚህ ጋር በእንግሊዘኛ ከጎን ተጽፎላችኋል። እንግሊዘኛ የማትችሉ ደግሞ መቁጠር ነው። የረ ፊደልን ሙሉ ታነቡታላችሁ። ረ ሩ ሪ ራ ሬ ር ሮ የሚለውን ታነቡትና ራ ስንተኛ ፊደል ሆነች እናውቃለን። እኔ አሁን እንግሊዘኛ ስለማልችል ረሩ ብዬ ልቁጠር። ረ ሩ ሪ ራ ይኸው የምፈልጋት ፊደል እዚህ ጋር አለች። ስለዚህ ይችን አመሳስዬ ደብተር ላይ ጽፋለሁ ማለት ነው። ራ ይኸው ይችን ትመስላለች አይደለ? በቃ ስለቃት ራ ሆነች ማለት ነው። ተመሳሳይ ሆነ ሳራ ብዬ ጻፍኩ ማለት ነው። እሺ ቀጣይ አሁን ሜላት ብዬ መጻፍ ብፈልግ፣ እሺ ሜላት ብለን እንጻፍ። ሜላት ስንል ስንት ፊደል አለው? ሜ አንድ፣ ላ ሁለት፣ ት ሶስት፣ ሶስት ፊደሎች አሉት ማለት ነው። ስለዚህ ሶስቶችን ፊደል ከፊደል ገበታ ፈልጌ እጽፋለሁ። ሜላት ነው አስታውሱ። ሜ የታለች? ሜ ማለት እንግዲህ የእኔ እንግሊዝኛ ስለማልችል ሜን እፈልጋለሁ ማለት ነው። መ ሙ ሚ ማ ሜ፣ ሜ ይቺ ነች። ስለዚህ መጀመሪያ ማን ፊደል ልጻፍ ማለት ነው። ትመስላለች። ስለዚህ ይችን ስለቃት ሜ ያው ተስተካከለች። ቀጣይ ላ ፊደል ያው ለ ሉ ሊ ላ ይችን ፊደል እራሷን እጽፋለሁ ማለት ነው። ላ ሜላ። ት ት እጽፋለሁ። ት ደግሞ ያው ተ ቱ ቲ ታ ቴ ት ት ይችን ፊደል ትመስላለች። ስለቃት ትክክለኛው ት እዚህ ጋር መጣልኝ ማለት ነው። ሜላት። በጣም ጥሩ። ሌላ ምሳሌ እንስራ። እሺ ቃሲም ብዬ መጻፍ ብፈልግ፣ ቃሲም የሚባል የሰው ስም መጻፍ ብፈልግ ቃ ቃ ማለት ያው የቀ ቤት መሆኑን ካወቅኩኝ በኋላ ቀ ቁ ቂ ቃ አለች ይችን እጽፋለሁ። ቃ እንዲች ትመስላለች አሁን እዛ ጋር የተጻፈችው ማለት ነው። ይኸው ስለቃት ቃ። ሲ ሲ ማለት ሰ ሱ ሲ። ስለዚህ ሲ እግሯ እንደዚህ ሸፈፍ ያለች ነች። ከላይ ደግሞ ይሄ አላት። ሲ። ም ም ደግሞ መ ሙ ሚ ማ ሜ ም ስድስተኛ ፊደል ምን እንደዚህ አስመስዬ እጽፋለሁ ማለት ነው። ይችን ትመስላለች። ም ስለቃት ቃሲም ሆነልኝ ማለት ነው። እሺ ልማት ልማት የሚባል ስም ጻፍ ቢባል ልማት እንዴት ነው የምጽፈው? መጀመሪያ ምንድነው የምናደርገው? ፊደሎችን እንቆጥራለን። ልማት ሶስት ፊደሎች አሉ። የምንጽፈው ሶስት ነው። ቀጣይ ደግሞ ፊደሎች ስንተኛ የትኛው ቤተሰባቸውን አይተን እያንዳንዶች አስመስለን መጻፍ ነው። ልማት ስንል አሁን ል ለ ሉ ሊ ላ ሌ ል። እስኪ ልን እንጻፍ። ል እዚህ ጋር ቀለበት ኖራት ይችን እዚህ ጋር እናስተካክል። ይችን አገኘን። ቀጣይ ማ ነች። መ ሙ ሚ ማ ራሷን ተጠቅመን እንጽፋለን። ይች ልማ ት ነች። ት ደግሞ እዚህ ጋር አለች። ሜላት ብለን ጽፍ ትን አግኝተናል። ት ራሷን እንደና ነ መስላ እዚህ ጋር ምንድን አላት? አንገት አላት። ት ራሷ መጣች ማለት ነው። ያው ልማት ልማት ብለን በዚህ መልኩ ጻፍን።
እስኪ ብርቄ ብለን እንጻፍ። ብርቄ ሶስት ፊደሎች አሉት። ሶስቶችንም ሂደን ፊደሎችን ካወቅን በኋላ ቀጥታ እንጽፋለን። ብ ስንል በ፣ ቡ፣ ቢ፣ ባ፣ ቤ፣ ብ። ይህች ፊደል ነች ብ ማለት እዚህ ጋር እና ከጎን እንደዚህ ነች ማለት ነው። ብ ብ ብ ትንሽ እሺ። ከዛ ር አለች። ር ደግሞ የረ ቤት ሆና ረ፣ ሩ፣ ሪ፣ ራ፣ ሬ፣ ር አለች ማለት ነው። ር፣ ብ፣ ር፣ ቄ ቄ፣ ቀ፣ ቁ፣ ቂ፣ ቃ፣ ቄ ቄን ችን ፊደል እንጽፋ። ቀ ሆና ታች ጋር ምናላት ቀለበት አላት። የዛሬው ትምህርታችን ይህን ይመስል ነበረ። የማሳሰባችሁ ነገር ቢኖር ማንበብ እየቻላችሁ ነገር ግን መጻፍ ላይ በጣም የምትቸገሩ ተማሪዎች ካላችሁ እናንተን አንድ ላይ ሰብስበን የነፃ ኮርስ ስለምንሰጥ ከታች በምጽፈው ስልክ ቁጥር እኔን ብታናግሩኝ፣ ኢሞ ላይ፣ ዋትሳፕ እንዲሁም ቴሌግራም ላይ ብታናግሩኝ መጻፍ የሚቸገሩ ተማሪዎችን አንድ ላይ ሰብስበን ነፃ ኮርስ ያለምንም ያ ኮርስ የምንሰጥበት ፕሮግራም ስላለን እዛ ጋር እንድትሳተፉ አሳስባለሁ። እንዲሁም አዲስ መማር የምትፈልጉ ተማሪ አስተማሪ ተመድቦላችሁ የማንበብ ልምዳችሁን የመጻፍ ልምዳችሁን ማሳደግ የምትችሉ ሳምንቱን ሙሉ ትምህርት አለ። እሱ ደግሞ ክፍያ ያለው ስለሆነ እኔም ብታናግሩኝና ይህንንም በምትፈልጉት መጀመር የምትችሉ መሆኑን አሳስባለሁ። 0920247075 በዚህ ቁጥር ብታናግሩኝ የምትፈልጉትን መጀመር ትችላላችሁ ማለት ነው። ሰናይ ጊዜ። ቻናላችንን subscribe አድርጉ፣ like፣ comment አድርጉ። እናመሰግናለን።